ሰላም ሰላም ቤተሰብ፣ እንዴት ናችሁልኝ? የተወደዳችሁ ውድ የቻናሌ ቤተሰቦች፣ ዛሬ እንግዲህ ባበደ ቪዲዮ፣ በጣም ገራሚ ቪዲዮ ነው ይዤላችሁ የመጣሁት። እንደምታዩቸው መንትዮቹ ዛሬም ይበልጥ መንታ መስለው መጥተዋል ማለት ነው። እና ዛሬ ልደት ሊከበር ነው በሰፊው በደማቁ። እንግዲህ ሊጥ በሊጥ አድርገውታል። ማለቴ ብሩክን ያው ኬክ በኬክ፣ ሊጥ አይደለም መቼስ፣ ያው ታውቃላችሁ ኬክ ነው። እና እንደምታዩቸው ስምረትም እዚህ ጋር ነጥብ ተጥላላታለች ግንባሯ ላይ። ለምንድን ነው ግን ሀይሚ ኬክ ያልተቀባችው? እጠቁራለሁ ብላ ነው ወይስ ምንድን ነው? ብሩኬንና ስምረትን ብቻ ብሩክን የተጫወቱበት እዩትማ፣ ፊቱ እንዳለ ኬክ በኬክ ሆኗልና እንዴት ናችሁልኝ የምወዳችሁ የቻናሌ ቤተሰቦች? እና ዛሬ ማለት ነው ያው ደስ የሚል ነገር ነው ይዤላችሁ የመጣሁት። በእውነት ነው የምላችሁ፣ የሀይሚንና የቡራን ደስታ ማየት የማይፈልግ ሰው አለ ብዬ አላስብም። ሁላችንም የእነሱን ደስታ፣ የእነሱን አንድነት፣ አብሮነት በጣም ነው የምንፈልገው የምንወደው። እና ሰሞኑን እንግዲህ በደንብ እየመጡልን ይገኛሉ ዩቲዩብ ላይ። ያው ይሄ ሀይሚ ከባለፈው ቪዲዮ ላይ ወደ ቡታጅራ ልትመለስ እንደሆነ ለብሩኬ እየነገረችው ነበር። ግልግል ተገላገልኩ ሂጂ እያላት ነበር። ያው ከአንገት በላይ ነው እንጂ ከልቡ አይመስለኝም። ብቻ ግን ያው ሀይሚ መሄዷም አይቀርም፣ ምክንያቱም አሁን ነሐሴ ነው። ስለዚህ መስከረም ጥቅምት ላይ ውጤት የምታይበት እና ሌላ ትምህርት ቤት ወይም ደግሞ ግቢ የምትገባበት ጊዜ ደርሷል ማለት ነው። ብቻ ባይራረቁ ደስ ይላል። እና ዛሬ ወደ መጣሁበት ወደ ዋናው ቪዲዮ ሳልፈላችሁ ልደት ሊከበር ነው። በቃ ልደት ልንበላ ነው፣ ልንበላ ነው ልደት። እንደምታያቸው ፏፈሽ ብሎ ነው የመጡት። ሀይሚና ስምረትን እንግዲህ ብዙዎቻችሁ ትመሳሰላላችሁ ትመሳሰላላችሁ ምናምን የምትሏቸው ልጆች አላችሁ። እውነት ለመናገር ፈገግታቸው፣ ጨዋታቸው ምናምን ያው ያመሳስላቸዋል፣ መልክ ግን አያመሳሰሉም። እውነት ለመናገር ሀይሚዬ የራሷ ውበት አላት፣ ስምረትም የራሷ ውበት አላት። እና ብቻ ዛሬ ብዙዎቻችሁ እንግዲህ የብሩክ ልደት ነው ትላላችሁ፣ ግማሾቻችሁ ደግሞ የስምሪ ልደት ነው ትላላችሁ። ብቻ የማንም ልደት ይሁን የማንም፣ እኔ ግን ሲመስለኝ የብሩክ ልደት ነው የሚመስለኝ። ምክንያቱም ባለ ልደት ነው አደለ ኬክ በደንብ የሚቀባው ፊቱ ላይ ምናምን እንደዚህ ባለ ልደቱ ነው እንጂ ያው ለልደት ለሚያከብሩ ሰዎችም እንደዚህ ይደረጋል። ግን የመሰለኝ እኔ የብሩክ ልደት ነው። ግን እንግዲህ የብሩክም ልደት ይሁን የሳምሪም የስምሬትም የስምረትም ልደት ይሁን ችግር የለውም። ዋናው ነገር አብረው መምጣታቸው ነው። Anyways ቪዲዮ እስኪለቀቅ እንጠብቃለን ማለት ነው። ብሩክን በአንደኝነት በጣም የምወደውና ማከብርበትን ምክንያት ልንገራችሁ። ከኔ ጋር ብዙዎቻችሁ ሀሳቡን ትጋሩኛላችሁ ብዬ አስባለሁ እና ለእናቱ ያለው ፍቅር እጅግ በጣም ልዩ ነው። በእውነት ነው የምላችሁ። ከዛም አልፎ ለእህቱ ለስምሪ ራሱ ያለው ፍቅር ክብር በጣም በተገናኙ ቁጥር ሁሌ አይቻቸዋለሁ ቪዲዮ ላይ እና በጣም ትልቅ ፍቅርና ክብር አለው። እንደዚህ ነጥብ የሆነ ነገር እንቅፋት እንኳን እንዲነካት አይፈልግም። እግዚአብሔርን ነው የምላችሁ። ብዙ ጊዜ ያስተውሉትማ እንቅፋት ንክት እንዲያረጋት አይፈልግም እና ይህን የሚያሳየው ለሴት ልጅ ክብር ያለው ሰው ነው እውነት ለመናገር ማለት ነው። እና እናቱን የሚወድ ወንድ ሲጀመር ማለት ነው ለሌላም ሴት ክብር አለው። በእውነት ነው የምላችሁ። ያቺ ሴት እናቴ ብትሆንስ፣ ያቺ ሴት እህቴ ብትሆንስ ብሎ የሚያስብ ሰው ደስ አይልም? በእውነት እኔ ከሀይሚ ጋርም እንዲጣበሱ የፈለግኩትኝ፣ ከሀይሚ ጋር አብሮ ፍቅር እንዲጀምሩም የፈለግኩትም በዋነኝነትም ማለት ትችላላችሁ ለሰው ልጅ ለሴት ልጅ በተለይ ያለው ክብርና ፍቅር ነውና ብሩክና ሀይሚ እንግዲህ እኔ ምንም ለማለት አልፈልግም፣ ምክንያቱም ምንም አትበሉን እያሉ ስለሆነ፣ ግን አብረው ቢሆኑ ደስ ይላሉ። የሚመጣጠኑ ጥንዶች ነው የሚወጣቸው። በእውነት ነው የምላችሁና እንደምታዩት እንግዲህ የማን ልደት እንደሆነ የስምሪ ነው ወይስ የብሩክ ነው ብላችሁ የምትከራከሩ ሰዎች አላችሁ። ችግር የለውም፣ የማንም የሆነ የማንም እንግዲህ ልደት እንበላለን። ሁላችሁም ተጠርታችኋል። ስጦታ እየያዛችሁ ምናምን ሄዳችሁ ኬክ እንበላለን ማለት ነው። ባይሆን በጾም ነው የሆነ የጾም ኬክ ነው እንግዲህ የሚያዘጋጃሉ ብዬ ያሰብኩትኝ። እና ከምንም በላይ ደግሞ ዛሬ አለባበሳቸው በጣም ነው የተመቸኝ። የምሬ ነው። አያምሩ? በጣም ነው የሚያምሩት አንድ ላይ ሲሆኑ። በቃ ይበልጥ ብሩኬን ራሱ መሀል ላይ አድርገው ማለት ነው ቁንጅናው እንዲወጣ አደረጉ። ሁለት ረባሾች በጥባጮች። ሰሞኑን እንግዲህ ያው ልለያየው ነው ብላ ነው መሰለኝ ሀይሚዬ በደንብ surprise እያደረገችው ትገኛለች። Surprise ደስ የሚል ነገር ነው። ፍቅርን ይጨምራል፣ እንድትዋደዱ ያደርጋል ብዬ አስባለሁ። እንግዲህ ሁለቱን ታውቋቸዋላችሁ። ስምረትን በጣም ተንኮለኛ ናት፣ ሀይሚን በጣም ተንኮለኛ። ለሁለት ሲገናኙ ምን አይነት የተንኮል የምንድን ነው የሚባለው የ prank ሀሳብ እንደሚመጣላቸው ታውቃላችሁ። እና ብሩኬ ራሱ ብዙ ጊዜ ነው የሚፈራቸው። በቃ ደውለው ሲጠሩት ይፈራልና።
ባለፈው ራስ ስምረትን እንደዚህ እየመታት ነበረ። እኔም prank ታደርጉኝና ምናምን ስጦታ ልሰጠው ሀይሚ ሄዳ እቃ ልታመጣ ስትሄድ ልብስ ማለት ነው ስምረትን እየጠየቃት ነበረ። ተሳቆ ፈርቶ ማለት ነው። አንድ ላይ ሲሆንም አይችሉትም፣ ግን እስካሁን ደስ ይላል። እውነት ለመናገር ምንም አይነት prank እያደረጉት አይደለም። ሰሞኑን ለሁለት ቢሆን ያስለቅሱት ነበረ። የምሬ ነው። ቡታጅራ እያሉ ራሱ እንዴት prank እንደሚያደርጉት አይታችኋላ። ስምረትና ሀይሚ ሲገናኙ anyways በጣም ነው ደስ የምትሉት። የምሬ ነው። እኔ ሳያችሁ እንደዚህ በጣም ነው ደስ ያለኝ እና ብሩኬ ደግሞ ለምቦጩ ጥሎታል፣ እንደዚህ አኩርፏል። ምንሼ ብቻ ዛሬ ምርጥ ቀን እንደሚሆን አልጠራጠርም። ውድ የቻናል ቤተሰቦች ዛሬ አንድ ነገር ልለምናችሁ፣ ከ20 20 ሰው 20 የማይበልጥ subscribe ነው የቀረኝ 10,000 K ልገባና በእናታችሁ ይህንን ቪዲዮ የምታዩ ልጆች ሁሉ ማለት ነው subscribe አድርጉኝ። 20 ማለት ነው 20 የማትሞላ ራሱ 15 20 የምትሞላ የሚሆን subscribe ነው የቀረኝ። እኔንም 10K ያስገቡኝና በጣም ደስ ይበለኝ። ሀይሚንም እየገባችሁ ረሳችኋት፣ እስኪ subscribe አድርጓት 100K ትግባና ደስታውን ደግሞ በእጥፍ እንዲያከብሩት ወደ ቡታጅራ ከመመለሷ በፊት አብረው እንግዲህ የ100K ውን እንዲያከብሩ subscribe አድርጓቸው። አይከፈልበትም። የኔ ውዶች፣ የኔ ምርጦችዬ እስካሁንም subscribe ላደረጋችሁ ቪዲዮዎችንም ለምትከታተሉ ውድ አድናቂዎቼ ከልብ ነው ማመሰግናችሁ። አሁንም አብሮነታችሁ አይለኝ፣ ድጋፋችሁ አይለኝ። ወዳችኋለሁ።